በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሁሉን የሚችል፣ ሁሉን የሚገዛ፣ ሁሉን አዋቂ፣ ሁሉን የሚቆጣጠር፣ በሁሉ ላይ ስልጣን ያለው የሰማይ አምላክ የዘላለም አምላክ እግዚአብሔር እስከ ሰዓት ድረስ ላደረሰን እንደጠበቀን ለመገበን ክብር ለስሙ ይሁን። እግዚአብሔር ወገኖች በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆይታችኋል? ዛሬ የማነሳው ወይም ደግሞ የትምህርቴ የስብከቴ ርዕስ ጽድቅን ትከሉ የሚል ይሆናል። ጽድቅን ትከሉ። ይህ ሐሳብ በተለይ አሁን ወቅቱ በሀገራችን ወይም ደግሞ ባለሁበት አካባቢ የፀሐዩ ሁኔታ በጣም ከበድ ያለ ነውና ከዚያ አንጻር ሳስብ ሳሰላስል ባለፈው ጊዜ አንድ ወቅት ከገጠመኝ ሁኔታ እግዚአብሔር በልቤ ያስቀመጠው ነው። በተለይ ሐሳቡ ትዝ የሚለኝ የዛ ከዓመት በፊት ይመስለኛልና አንድ ቦታ ለቀብር አንድ ቤተክርስቲያን ሄጄ እኩለ ቀን በኋላ ነበረ ቀብሩና ስወጣ በጣም እጅግ ፀሐይ ኃይለኛ ፀሐይ መታኝ እና እንደው ወቅቱ ደግሞ ችግኝ ተከላ ተብሎ በጣም የሚነገርበት ጊዜ ነው። ይሄ ትክክል ነው። እግዚአብሔር ይናገራል። መጽሐፍ ቅዱስም እኮ ይነግረናል። ነገሩ አካባቢያችን እንድንጠብቅ፣ ዛፍ እንዳንቆርጥ እንድንጠብቅ እግዚአብሔር ይነግረናል። ሁሉም ነገር ለእግዚአብሔር አዲስ አይደለም እና እንደው ዛፍ ቢተከል እያንዳንዱ ሰው እያልኩ አስባለሁ። ፀሐዩን እየመታኝ መንገዴን እየሄድኩ ምክንያቱም አሁን ዛፍ ቢተከል ሁሉም ሰው እንኳን ቢተክል ዛፉ እስኪያድግ ስንት ዓመት ሊፈጅ ይችላል? ጥላ ለመሆን እስኪደርስ ማለት ነው። ጊዜ ይፈጃል እያልኩ በልቤ ይህን ሐሳብ አወጣለሁ፣ አወርዳለሁ። እግዚአብሔር ግን በልቤ ያመጣው ሐሳብ ጽድቅንስ መትከል የሚል ነው። መልካም ነገር፣ በጎ ነገር ብናረግ፣ ለእግዚአብሔር የሚመቸውን እግዚአብሔር ደስ የሚያሰኝ ጽድቅ ብንተክል እግዚአብሔር ነገሩን መለወጥ ይችላል። እልም ባለው ምድረ በዳ ዝናብን ሊያመጣ የሚችል፣ በደረቅ መሬት የልምላሜን ምንጭ የሚሰጥ እግዚአብሔር ነው። ዛፍ መትከላችን እንዳለ ሆኖ እግዚአብሔር እጅ ነው ሁሉን የሚስበው። መጽሐፍ ቅዱሳችን እግዚአብሔር ሲለመን ውሃ በሌለበት ቦታ ውሃ ሲመጣ፣ እልም ባለው ምድረ በዳ ከማይጠበቅበት አካባቢ ምንጭ ሲፈልቅ፣ ከድንጋይ ከአለት ውሃ ሲወጣ ወንዞች ወጡ ጎረፉ ነው የሚለው ሲያደርግ አይተናል። ስለዚህ ዛሬስ የእግዚአብሔር ምሕረት በነፍሳችንም ሆነ በስጋችን ላይ እንዲሆንልን ጽድቅን መትከል አለብን። እኛ ስለ ጽድቅ ወይም ስለ መልካም ነገር ስናስብ ሌሎች ሰዎች ስለሚያደርጉት፣ ሌሎች ሰዎች ስለሚያከናውኑት ነገር ነው የምናውቀው። የሃይማኖት መሪዎች ሌሎች ሰዎች ይሄን ቢያረጉ እንደዚህ ቢያረጉ እኮ ይሻል ነበር ብለን አስተያየት እንሰጣለን። በነገራችን ላይ የሃይማኖት መሪዎች ወይም እኛ ታላቅ የምንላቸው ሰዎች ወይም አገልጋዮቻችን ሊያደርጉ የሚገባቸውን ነገር እኛ መናገር ማወቅ ከቻልን እኛ ከነሱ በልጠናል ማለት ነው። ስለዚህ ማድረግ እንችላለን ማለት ነው። ሌላው ሰው ከኛ የበለጠ ያለው ሰው ማድረግ ያለበት ነገር ከገባን ከተረዳን ፈራጅ ከመሆን ይልቅ ያ እውቀት እኛ ጋር መስራት መቻል አለበት። በኤርሚያስ ምዕራፍ 4 ከቁጥር 3 እስከ 4 ላይ ነው። ትንቢተ ኤርሚያስ ምዕራፍ 4 ከቁጥር 3 እስከ 4 እግዚአብሔር ለይሁዳና ለኢየሩሳሌም ሰዎች እንዲህ ይላልና ጥጋቱን እርሻ ረሱ፣ በእሾህም ላይ አትዝሩ። እናንተም የይሁዳ ሰዎች በኢየሩሳሌም የምትኖሩ ሆይ ስለ ስራችሁ ክፋት ቁጣዬ እንደ እሳት እንዳይወጣ የሚያጠፋውም ሳይኖር እንዳያቃጥል ለእግዚአብሔር ተገረዙ፣ የልባችሁንም ሸለፈት አስወግዱ ይላል። እግዚአብሔር ይመስገን። እንግዲህ ጥጋቱን ረሱ በእሾህ ላይም አትዝሩ ነው የሚለው። እንግዲህ ጽድቅን የመትከል ጉዳይ አንዱ ያልታረሰውን ማረስና በእሾህ ላይ አለመዝራት ነው ይላል። ጥጋት የሚለው እዳሪ ያልታረሰ እርሻ ማለት ነው። በተለይ ይቅርታ ገበሬዎች ያውቃሉ። እርሻ ሲታረስ ዳር ዳር ላይ ያሉ መሬቶች ወይም ደግሞ ጥቂት ቦታዎች ለማረሻው ለበሬው መዞሪያ ስለማይመች አይታረስም፣ አያገኘውም ማረሻ። ስለዚህ ምን እንደሚያደርጉት ገበሬው ወይም ከሱ ጋር ያለ ቤተሰቡ ረዳት ያንን በመቆፈሪያ ነው ቆፈር ቆፈር አድርገው የሚያስተካክሉት፣ አለበለዚያ ዳር ይቀራል። ስለዚህ ምን ማለት ነው? አሁን ዳር ዳር ያቺ የቀረችዋን ቦታ ምን ታረጋለች? ትንሽ ናት አይልም ገበሬው። ያችንም ቆፍሮ ይዘራትና እኩል ያስተካክላታል። በመንፈሳዊ ብቃታችን ወይም ደግሞ በመንፈሳዊ በጎነታችን ላይ አናቁም። መንፈሳዊ ነገር የሚቆም አይደለም። አይ እዚህ ጋር ደርሻለሁ ይበቃኛል የምንለው አይደለም። ሊገባን የሚገባው ይሄ ነው። እዚህ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 7 ላይ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 7 ላይ ምን አለ? እንደውም ከቁጥር 5 ጀምሮ ሁለተኛ ጴጥሮስ 1 ከ5 ጀምሮ ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል ይላል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ምንድን ነው የሚለው? ጨምሩ ጨምሩ ነው የሚለው። በቃ በዚህ ላይ ይሄን ጨምሩ። መንፈሳዊ እድገት በመጨመር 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 ነው። እስከ መቼ? ክርስቶስን እስከምንመስል ነው። እዚህ ጋር ድረስ በቅቶኛል፣ ከከሌ ይሻላለሁ፣ ከነዚህ ይሻላለሁ የምንለው አይደለም። ጨምሩ ነው የሚለው። በዚህ ላይ ያን መጨመር፣ በአንድ ነገር ላይ አንድ መጨመር፣ ዛሬ ከደረስንበት የክርስትና ጎዳና የጽድቅ መንገድ መጨመር አለብን። በቃ አትበሉ። የመልካም ስራ ምንጭ ሁኑ። በጎ ነገር ለማድረግ በርቱ። ለተሰሎንቄ ሰዎች ቅዱስ ጳውሎስ ሲመክር ሁለተኛ ተሰሎንቄ 3:13 ላይም ሁለተኛ ተሰሎንቄ 3:13 ላይ መልካም ስራ ለመስራት አታክቱ ይላል። አታክቱ፣ አታቁሙ። ብዙ ሰዎች እኔ ይሻላለሁ ሊሉ ይችላሉ። እኔ ብቻ ነኝ እንጂ ሌላው ሰው ምን ያደርጋል ይላሉ። አይደለም። እኛ ራሳችን በግላችን ማድረግ የሚገባን ነገር ማድረግ፣ ምን ይቀረኛል እያልን መትጋት መበርታት ነው የሚጠበቅብን እንጂ ሰዎችን በማየት መቆም የለብንም። ስለዚህ ያልታረሰውን እርሻ ህይወታችንን መፈተሽ፣ ምንድነው የሚጎለኝ፣ ላረገው የሚገባ ያላረግኩት የጎደለኝ ነገር የቀረኝ ነገር ምንድን ነው? ምን ላርግ፣ ምን ልጨምር ማለትን አብዙ። ምክንያቱም ጴጥሮስ እንዳለው ጨምሩ፣ በዚህ ላይ ያን ጨምሩ። አንድ ነገር ስታደርጉ ደግሞ በዛ ሌላ ነገር ጨምሩ፣ ደግሞ በዛ ነገር ላይ ሌላ ጨምሩ። ለምን? ጽድቅ ባበዛን መጠን፣ ምክንያቱም የተሰራነው የተፈጠርነው በክርስቶስ ኢየሱስ መልካሙን ስራ ለማድረግ ነው። ጳውሎስ እንደሚነግረን በኤፌሶን መልእክት ምዕራፍ 2 ላይ መልካሙን ስራ ለማድረግ ጽድቅን ለመትከል ጽድቅን ለመዝራት በክርስቶስ እንደገና ተፈጥረናል። ስለዚህ ጽድቅን ማብዛት፣ ጽድቅን መትከል፣ የጎደለንን እየሞላን የቀረንን እየጨመርን ያልደረስበትን እየደረስን የኋላውን ትተን ወደፊት ለመድረስ እየተዘረጋን ጽድቅ መትከል አለብን። አብሮ ደግሞ በእሾህ ላይ አትዝሩ ይላል። እሾህ የሚለው ያልተወገደ የኃጢአት ህይወት ነው። ደግሞ ጽድቅ የሚዘራው መልካም ነገር የሚደረገው በህይወታችን ውስጥ እሾክ እያለ አይደለም። እሾክ እያለ፣ ኃጢአት እያለ፣ እግዚአብሔር የማይፈልገው ነገር እያለ በጎ ለማድረግ አትሞክሩ። አንዳንድ ሰዎች ክፉ ስራና በጎ ስራን እንደ ማጣፋት ነው ሂሳብ ላይ የምንሰራው አለ። 4/2 ወይም 2/4 ቢል ይሄ በዚህ ይጣፋል ብለን እንደምናስበው አንዳንድ ሰዎች በህይወታቸው እሾህ የሆነ ለእግዚአብሔር ክብር የማይመች ህይወት እያላቸው ደግሞ ሌላ መልካም ስራ እየሰሩ የሚያጣፉ የሚያቀናንሱ ይመስላቸዋል። አይደለም። መልካም ስራ ማድረግ እንዳለ ነው። ሾክን ማስወገድ ደግሞ ይገባል። ስለዚህ በእሾህ ላይ አትዝሩ። እግዚአብሔር ደስ የማይሰኝበት የኃጢአት ህይወት እያለ በዚያ ላይ ሌላ ነገር አትዝሩ። ለምን ቢዘራም መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 13 የታወቀ የመጽሐፍ ቅዱስ ክፍል ነው። ማቴዎስ ወንጌል ምዕራፍ 13 የዘሪው ምሳሌ ማለት ነው። እዛ ላይ ምን እንደሚለን በእሾህ መካከል የተተከለው ሾሁ አነቀው፣ ፍሬ አልባ አደረገው ነው የሚለው። ስለዚህ የምንዘራው ጽድቅ እኛ ህይወት ውስጥ ኃጢአት ካለ፣ እሾህ ካለ፣ የማይመች ነገር ካለ የተዘራው ነገር እንዳይበቅል ፍሬ እንዳያፈራ ያደርገዋል ማለት ነው።
ስለዚህ ይሄ ይገባናል። በምድር ላይ ሁለት አይነት መንፈሶች ይሰራሉ። የእግዚአብሔር መንፈስና የሰይጣን መንፈስ። ሁለቱም ለመስራት አካል ይፈልጋሉ ወይም ሰውን ይፈልጋሉ። ባጭሩ ሰይጣን የግድ መጠጊያ ይፈልጋል፣ የግድ ነው። በራሱ መስራት አይችልም ፍጡር ስለሆነ። አዳምና ሔዋን ለማሳት እባብን ተጠቀመ። ያው እባብ ተንኮለኛ ነበር፣ እሾህ ነበረ። ኢየሱስን ለመጣል ይሁዳን ተጠቀመ። የይሁዳ ሕይወት እሾህ ነበረው። ስለዚህ እነኚህ መንፈስ እንግዲህ ከሁለቱ መንፈስ ሰይጣን ስንመለከት ያለ ሰው ያለ አካል ሰይጣን ሊሰራ አይችልም። ግን እሾህ ይፈልጋል የሚመቸው። እግዚአብሔርም ያለ ሰው አይሰራም። ነገር ግን እንደ ሰይጣን አለመቻል ሳይሆን እግዚአብሔር እንዲሁ መስራት ይችላል። ግን በምድር ላይ ሊሰራ ያለውን ስራ በሰው በኩል ለማከናወን አስቀድሞ ሰውን ስለመረጠ ያለ ሰው አይሰራም። ስለዚህ እግዚአብሔር ነው pick የሚያደርገን የሚጠቀምብን ወይስ ሰይጣን ነው? ጽድቅን የምንዘራ ለመልካም ነገር የምንተጋ ከሆነ እግዚአብሔር ይመለከተናል። ማን ነው የሚመርጠን ለስራ? ፈልጎ በምድር ላይ ፈቃዱን ለማከናወን ሐሳቡን ለመሙላት የሚመርጠን ማን ነው? እግዚአብሔር ወይስ ሰይጣን? የምንመረጠው በዘራችን ነው፣ በትጋታችን ነው። እሾህ ካለብን፣ እግዚአብሔር ደስ የማይሰኝበት ነገር ካለብን አንጠራጠር፣ የሚመርጠን ያው ክፉ ነው ሰይጣን፣ እግዚአብሔር ይገስጸውና። ነገር ግን ደግሞ ጽድቅን የምንተክል እሾሁን የምናስወግድ ለእግዚአብሔር ክብር የምንተጋ ከሆነ ደግሞ የሚመርጠን የሚያነሳን ማን ነው? ጌታ ነው። ክብር ለእግዚአብሔር ይሁን። ሁለተኛ ዜና 16:9፣ ሁለተኛ ዜና 16:9 ምን እንደሚለው? እግዚአብሔር ልቡ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ ዓይኖቹ በምድር ሁሉ ይመለከታሉና ይላል። እግዚአብሔር scan ያደርጋል። ልቡ በእርሱ ዘንድ ፍጹም የሆነውን ጽድቅን የሚዘራውን እሾሁን በማስወገድ ለመልካም ነገር የሚተጋውን ምን ያደርገዋል? ይፈልጋል። ለምን? እሾህም ሲወገድ ተናግሯል። የሚያቃጥል ነገር ይጠፋል። እሾህ ሲኖር ነው እሳት የሚለቀቀው። ስለዚህ የእግዚአብሔር ፍርድ እንዳይኖርብን እሾሁን አስወግደን ጽድቅን የምንዘራ ከሆንን እሾሁ ሲኖር የሚያቃጥል የእግዚአብሔር ቁጣ እንደሚገለጽ ደግሞ ጽድቁ ሲበዛ የሚባርክ ሊሰራብን የሚወድ የእግዚአብሔር ክንድ እንደሚገለጽ ሁሉ እግዚአብሔር ለስራው ይመርጠናል፣ ይመለከተናል ማለት ነው። እግዚአብሔር ከእሴይ ቤት ዳዊትን መረጠ። እንደ ልቤ ያለውን ዳዊትን መረጠ። ዳዊት የተመረጠበት ምክንያት ቅንነቱ ነው። የዘራው ቅንነት ነው። እንደምናየው ሊያሳድደው ሊገድለው በሚፈልገው በሳኦል ላይ እንኳን ክፉ አላደረገም። ቅንነት ዘርቷል። በቅንነት እግዚአብሔር ዘመኑን ባርኮለታል። ደክሟል፣ የበደለበት ጊዜ አለ፣ ግን የዘራው ጽድቅ ነው። ምክንያቱም እግዚአብሔር ከዳዊት ጋር ስለነበረኝ ኪዳን ነው የሚለው። ሰለሞን እንኳን በበደለ ጊዜ ከዳዊት ጋር ስለነበረኝ ኪዳን በመንገዴ ስለሄደ ለሱ ስል እንኳን ለሱ መጠሪያ ዙፋኑ ላይ የሚቀመጥ ሰው አላሳጣውም ነው ያለው። ስለዚህ ዳዊት ቀድሞ የተከለው ዘር ለልጆቹም ለዘሩ ተርፏል። መታወቅ ያለበት የምንዘራው ዘር በዝቶ ነው የሚያገኘን። ዘር እንዲህ ነው። መልካም ነገር፣ ጽድቅን ነገር፣ በጎ ነገር ስንዘራ በዝቶ ጨምሮ ያገኘናል። እናውቃለን። የዘር ሕግ በጣም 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 ከባድ ነው። የዘራነውን ያክል አይደለም የምናገኘው። አንድ በቆሎ ዘርታችሁ በአንድ ግንድ ላይ ምን ልበላችሁ ሁለት ፍሬ ሊገኝ ይችላል። ስለዚህ የምንዘራው ጽድቅንም ስንዘራ በጎ ነገር ስንዘራ በዝቶ ጨምሮ ይመጣል። ታስታውሳላችሁ የሐዋርያት ሥራ ምዕራፍ 10 ላይ መቶ አለቃ ቆርኔሌዎስ አሕዛብ ነው፣ እግዚአብሔርን የሚያውቅ የአብርሃም ዘር አይደለም። ግን እንዲሁ ከልቡ በቅንነት የአይሁድን አምላክ ያመልክ ነበር። ይጾም፣ ይጸልይ፣ መጽዋዕት ያደርግ ነበረ። መልአክ መጣለት፣ ከሰማይ መጣ መልአክ። እግዚአብሔር ይመስገን። እግዚአብሔር ለሰው ፊት አያዳላም። ጽድቁን የሚናገርለት በጎነቱን የሚያወራለት ሰው ባይኖርም ምናልባት ፈሪሳውያኑ ሊንቁት ይችላሉ፣ አሕዛብ ነውና። ግን እግዚአብሔር ከሰማይ ተመለከተ። በዘመኑ ወደነበሩ ካህናት ጋር አልመጣም። እግዚአብሔር የመጣው እዚህ አሕዛብ ሰውዬ ጋር ነው። ስለዚህ መልአክ ተገልጦ የጽድቅ መንገድ የመዳን መንገድ የሚያሳይህ ብሎ ሲመራው እንመለከታለን። ዮሴፍም ጽድቅን የዘራው ለወንድሞቹ መልካም እያደረገ አባቱን እየታዘዘ ከክፋት በመራቅ ስለተመላለሰ እግዚአብሔር ከእስር ቤት አውጥቶ በተሸጠበት ምድር ከፍ ሲያደርገው እንመለከታለን። እግዚአብሔር የተመሰገነ ይሁን። ሆሴ 10:12 ምን ይላል? ትንቢተ ሆሴዕ ምዕራፍ 10 ቁጥር 12 እግዚአብሔር መጥቶ ጽድቅን እስኪያዘንብላችሁ ድረስ እርሱን የምትሹበት ዘመን ነውና ለእናንተ በጽድቅ ዝሩ፣ ጥጋታችሁን እረሱ ይላል። እርሱን የምትሹበት ዘመን ነው። ለምን መጥቶ ጽድቅን ያዘንብላችኋል፣ አትረፍርፎ ይለቅላችኋል። የደፋችሁበትን የደከማችሁበትን ዋጋ አብዝቶ ይከፍላችኋል። ስለዚህ ጨምሩ፣ ያልታረሰ መሬት እረሱ፣ ያልተነካ ቦታችሁ ተመልከቱ፣ ምን ይጎለኛል በሉ። በሁሉ የክርስትና ሕይወቴ ላይ በሕይወቴ በኑሮዬ በመውጣት በመግባቴ በአገልግሎቴ በቤቴ በስራ ቦታ በሁሉ ቦታ እግዚአብሔር ደስ ሊሰኝበት የሚገባኝ ምን ነገር ላድርግ ብላችሁ ትጉ። ምን ይጎለኛል ብላችሁ ፈትሹ። የበለጠ ስትዘሩ የበለጠ ታገኛላችሁ። ለዚህ ነው በጥቂት የሚዘራ በጥቂት ያጭዳል፣ በብዙ የሚዘራ በብዙ ያጭዳል። እንደዘራ ነው መጠን ነው። ስለዚህ ጨምሩበት እያለ ይናገራል። ወገኖቼ ምድሪቷ እንድትቀየር፣ አካባቢያችን እንዲለወጥ፣ መልካም ነገር በምድራችን እንዲሆን እንፈልጋለን። ዳር ቆመን እነዚህ ከሌ እንደዚህ ቢያደርጉ፣ መሪዎች እንደዚህ ቢያደርጉ፣ አባቶች እንደዚህ ቢያደርጉ፣ አገልጋዮች እንደዚህ ቢያደርጉ አይደለም የሚለው እግዚአብሔር። አንተ ጌታ ኢየሱስ ያን ሰው ስለ ባልንጀራ አስተማረውና ከኢያሪኮ ወደ ኢየሩሳሌም፣ ይቅርታ፣ ከኢየሩሳሌም ወደ ኢያሪኮ ሲወርድ በወንበዴ የተደበደበውን ሰው ካህኑ ዝም ብሎ አለፈው፣ ሌዋዊ ዝም ብሎ አለፈው። ሳምራዊ ሰው ግን ምን አደረገው ነው የሚለው? ያው አጠበው፣ አነሳው፣ አከመው፣ እንደዚህ እንደዚህ ይልና ከዛ በኋላ ማን ነው ለሰውየው ምህረት ያደረገለት ብሎ ሲለው ሳምራዊ ሰው ነው አለው። በቃ አንተም እንደዚሁ አድርግ አለው። ይሄኛው ካህኑ ልክ አላደረገም፣ ሌዋዊውም ዝም ብሎ ነው። ለአገልግሎት ሲሮጥ ብለህ አትበል፣ አንተም እንደዚሁ በጎ እንደሆነው አድርግ፣ ዳር ቆመህ ነቃፊና ተቺ አትሁን ነው የሚለው። መልካም ነገር በጎ ነገር ማድረግ በቃ የሚባል አይደለም፣ የሚጨመር ነው። እዚህ ሁለተኛ ነገሥት 13:19 ላይ፣ ሁለተኛ ነገሥት 13:19 ላይ ኤልሳ ሊሞት ባለበት ጊዜ ሲታመም የእስራኤል ንጉሥ መጣና ወዮ አለ፣ አበቃልን፣ የእስራኤል ፈረስና ሰረገላ አንተ ነህ አለው። ምክንያቱም የኛ ውጊያ አለ፣ ተዋጊያችን አንተ ነህ፣ እግዚአብሔር ነው፣ እግዚአብሔር በአንተ በኩል ይሰራል አለው። ሲለው የእግዚአብሔር ነቢይ ቀስትን ወርውር አለው። በመስኮቱ አቅጣጫ ወረወረ፣ ታሸንፋለህ፣ ትወጋለህ አለው። ቁጥር 19 ላይ ሁለተኛ ነገሥት 13 ላይ ደግሞ ስንመለከት መሬቱን ደግሞ በቀስት ምታው አለው። ሁለቴ ነው ሶስቴ መጥቶ አቆመ። እንትኑ ማን ነው ንጉሱ? በኋላ የእግዚአብሔር ሰው ተቆጥቶ ይላል። ተቆጥቶ ምን አለ አምስት ወይ ስድስት ጊዜ አትመታው? አምስቴ ስድስቴ መታው ቢሆን ደጋግመህ መታው ቢሆን ኖሮ ጠላትህን እስክታጠፋው ድረስ ትመታ ነበር። አሁን ግን ሁለት ጊዜ ሶስት ጊዜ ብቻ ነው የምታሸንፈው አለው። ስለዚህ ጽድቅን በወረወርን ቁጥር፣ ጽድቅን ባበዛን ቁጥር፣ ለእግዚአብሔር ክብር በጸጋው ብዛት ጽድቅን በፈጸምን ባከናወንን ቁጥር በረከታችን ይበዛል፣ የሚያስጨንቀን ይወገዳል። ምክንያቱም እግዚአብሔር መንፈሱን በእኛ ላይ ያስርጋል። ወደ እግዚአብሔር አሰራር የእግዚአብሔር እርዳታ ወደኛ ይቀርባል። ያኔ ማሸነፋችን ጽኑ ይሆናል። ለምን? አብዝተን ጽድቅን ስናደርግ፣ ጥጋታችንን ስናርስ፣ እሾሁን ስናስወግድ፣ የጠላትን አሰራር ከህይወታችን እያራቅን፣ ከአካባቢያችን እያራቅን፣ ከምድራችን እያራቅን እንሄድና የበለጠ የማሸነፍ አቅማችን እና ድል የማድረግ ጉልበታችን ምን ይሆናል? የጸና ይሆናል። የእግዚአብሔር ስም የተመሰገነ ይሁን። ወገኖቼ እግዚአብሔር ይናገረናል። ጥጋታችሁን እረሱ ይላል። ተመልከቱ፣ ፈትሹ። መጽሐፍ ቅዱስ ራሳችንን ብንመረምር አይፈረድብንም ነበር ይላል። ምንድን ነው የሚጎለኝ በሉ፣ ላደርገው የሚገባ። ወገኖቼ መልካም በማድረግ መቆም በቂ ነው አንልም። በነገራችን ላይ የበጎ ነገር ሁሉ ምንጭ እግዚአብሔር ነው። በጎ እንድናደርግ እግዚአብሔር መንፈሱን በእኛ ውስጥ አስቀምጦ በጎ የማድረግ እውቀት፣ ችሎታ፣ አቅም፣ ጉልበት፣ ጊዜ ሰጠን እሱ ነው። የኛ የሆነ የለም። ስለዚህ የኛ ያልሆነውን ግን የተሰጠንን በአደራ የተሰጠን ነገር አብዝተን ማድረግ ነው የሚጠበቅብን። እግዚአብሔር ጸጋውን ያብዛልን። ወገኖቼ ዛሬ እጅግ የሚያቃጥል ዘመን ነው። የኃጢአቱ ኃይል፣ የሰው ክፋት፣ የአየሩ ጉዳይ፣ ይሄን የሚለውጥ ግን ጽድቅ እንዝራ ይችላል እግዚአብሔር።
እስራኤል በላያቸው ላይ እግዚአብሔርን አንፈልግም የሰው ንጉሥ ይንገስልን ብለው ባሉ ሰዓት ተቆጥቶ በስንዴ መከር ጊዜ እግዚአብሔር በረዶ ላከ፣ ቁጣውን ለመግለጽ። ጽድቁንም ለመግለጽ ደግሞ በድርቅ ጊዜ ዝናብ ይለቃል፣ ይልካል። እንደ ሳሙኤል ያለ ለእግዚአብሔር ጽድቅ የሚቀና፣ ለእግዚአብሔር ስም የሚቀና ቢያገኝ እግዚአብሔር ያደርጋል። ስለዚህ ጽድቅን ዝሩ ነው የሚለው። ጽድቅን ዝሩ፣ አታቋርጡ። ጥጋ ጥጋችሁን እየፈተሻችሁ እሾውን እያስወገዳችሁ ያልታረሰውን ያልደረሳችሁበትን አድርጉ። ጳውሎስ እኮ አሁን እንደደረስኩበት አልቆጥርም፣ የያዝኩትን እየረሳ የተውኩኝ ወደፊቴ ለመያዝ ገና እዘረጋለሁ፣ በቃኝ አልልም ነው የሚለው። ወገኖቼ በቃን አንልም። በጎ ነገር ለማድረግ ልንተጋ ያስፈልጋል። ትጉ ነው የሚለው። ለመልካም ስራ ትጉ፣ በጎ ለማድረግ ትጉ። በሁሉ አቅጣጫ እግዚአብሔር በሰጣችሁ ባለ አደራ አድርጎ በሰጣችሁ ጉዳይ ላይ በርቱ፣ አታቋርጡ። ለዚህ ነው እግዚአብሔር የምትፈልጉ በርቱ፣ እጃችሁ አይላላ ነው የሚለው። ከመልካም ነገር በጎ ነገር ከማድረግ እጃችሁ ምን አይበል አይላላ፣ ይቀጥል። ምድርን ለመቀየር በጎ ነገር ለማድረግ ከኛ እግዚአብሔር ይፈልጋል። ጽድቅ እንድንተክል ይፈልጋል። ጽድቅ የሚተከለው በስራም በምንናገረው፣ ሰዎችን በመጎብኘት፣ ሰዎችን በመርዳት፣ ለእግዚአብሔር ክብር በመትጋት፣ ወንጌሉን በማድረስ በሁሉ አቅጣጫ ልንተክል ይገባል። በተሰጠን መክሊት ልንሰራበት ይገባል። ቀብረን እንዳንገኝ፣ አትርፈን እንድንገኝ፣ በመጣ ሰዓት ሲጠይቀን እንዳናፍር ተግተን ልንገኝ ይገባናል። እግዚአብሔር ዛሬ የሚለን ይህንን ነው። ሰዎች ሊያደርጉ ስለሚገባው ነገር መናገር አይደለም። እኔ አደርገው ዘንድ የሚገባኝ ምንድን ነው? ጌታ ኢየሱስ ሲናገር በምድር ላይ አለ ለአባቱ አንተ አደርገው ዘንድ የሰጠኸኝን ስራ ፈጽሜ አከበርኩ አለው። እኛም ፈጽሜ አከበርኩ፣ መልካሙን ስራ ሰርቻለሁ፣ ተጋድሎን ተጋድያለሁ፣ ሩጫዬን ጨርሻለሁ ለማለት እንድንችል ዛሬም እግዚአብሔር የቀረ ነገራችሁን ተመልከቱ፣ ጓዳችሁን እዩ። ምን ይቀራችኋል? ምን ይጎላችኋል? ምን እግዚአብሔር ከእናንተ ይጠብቃል እንበል ወገኖቼ። እግዚአብሔር በነገር ሁሉ ጸጋውን ያብዛልን። እግዚአብሔር መንፈስ ያመልክተን። በእውነት የጽድቅ ዛፍ በምድራችን ላይ ይተከል። ነገሮች ይቀየሩ። የሚያንገበግበው የኃጢአት ትኩሳት ይወገድ ዘንድ፣ የምድሪቷ ድርቀት ይርቅ ዘንድ፣ የፀሐይዋ ማቃጠል የሚመለስ ዘንድ፣ የእግዚአብሔር ምሕረት ይመጣ ዘንድ ጽድቅ እንትከል። ለምን እሾሁንም ደግሞ አስወግዱ። ለምን መሰላችሁ? እሾሁ ካልተወገደ ስራችሁ ክፋት ነው የሚለው። ክፋታችሁ ካልተወገደ ቁጣዬ እንደ እሳት ይወጣል ነው የሚለው። ምክንያቱም እሾህ ሲኖር ምን እንደሚያደርጉት ገበሬዎች እሳት ነው የሚለቁበት፣ ነቅለው አይችሉትም። ስለዚህ እግዚአብሔር ቁጣው እንዳመጣ ምን የእግዚአብሔርን ምሕረት ነው የሚያመጣ ነው የኛ ስራ ወይስ የእግዚአብሔርን ቁጣ ነው የሚያመጣው? ይህ ልናስተውል ይገባል። እግዚአብሔር በነገር ሁሉ ማስተዋል ይስጠን፣ ጸጋውን ያብዛልን። ቅዱሱ መንፈሱ እናደርገው ዘንድ የሚገባንን ያመልክተን። እግዚአብሔር በነገር ሁሉ ክብሩን ይውሰድ። ሰላም ሁኑልኝ።